ፊልሙ ሲጀምር በአንድ ጨረቃማ ምሽት በደቡብ አፍሪካ በሚገኘው የሞፓኒ ጫካ ውስጥ መሳሪያ የያዙ ህገወጥ አዳኞች በአንድ ስፍራ ተሰብስበው በአንድ አንበሳ አገዛዝ ስር ያሉ አንበሶች ላይ ተኩስ በመክፈት እንዳለ ሲገድሏቸው እንመለከታለን። ከአንበሶቹ መካከልም ዋናና የቡድኑ መሪ የሆነው ግዙፉ አንበሳ ግን ከመካከላቸው ያመልጣል። በንጋታውም ኔት የተባለ አንድ ዶክተር በሞተችው ባለቤቱ ምክንያት ከልጆቹ ጋር በተፈጠረው የአባትና የልጅ ግንኙነት ክፍተት ምክንያት ግንኙነቱን ለማስተካከል በ10ዎቹ ዕድሜ ውስጥ የሚገኙትን ሴት ልጁን ሜርና ኖራን ይዞ እናታቸው ወደ ተወለደችበትና ፍቅር ወደ ጀመሩበት ወደ ሞፓኒ ግዛት በአውሮፕላን ይዟቸው ይመጣል። ኔትና ልጆቹም ወደ ስፍራው እንደደረሱ ማርቲን የተባለው የኔት የድሮ ወዳጁና የጫካው ደህንነት ተቆጣጣሪ ኔትና ልጆቹን በደስታ ተቀብሎ ወደሚያርፉበት የእንግዳ ማረፊያ ይወስዳቸዋል። የእንግዳ ማረፊያው ሜር እንደምትፈልገው አይነት ሳይሆን ይቀርና በሁኔታው በጥቂቱ ቅር ብትሰኝም፣ ነገር ግን ሜርና ኖራ በክፍል ውስጥ እየተዘዋወሩ የእናታቸውን የድሮ ፎቶዎችና አይተውት የማያውቁትን የአፍሪካውያንን ባህላዊ ቁሳቁሶች እየተመለከቱ ይቆያሉ። ምሽት ላይም ተሰብስበው እራት እየበሉ እያለ ሜር የእናታቸው ሞት ምክንያት የኔት መራቅ እንደሆነ በማንሳት አባቷን ትወቅሰዋለች። በዚህ ሰዓትም ኔት ከራት ላይ ተነስቶ ወደ ውጭ በመውጣት ለብቻው ሆኖ እያሰበ ባለበት ሰዓት ጓደኛው ማርቲን ይመጣና ከልጆቹ ጋር ያለውን ግንኙነት የሚያስተካክልበት ሰዓት አሁን እንደሆነ ይነግረዋል። በንጋታው ማርቲን እነ ኔትን ይዞ በጫካ ውስጥ እየተዘዋወረ በዛ ጥብቅ ደን ውስጥ የሚኖሩትን እንስሳቶች ካስጎበኛቸው በኋላ ከአንድ አንበሶች ተሰብስበው ካሉበት ስፍራ እንደደረሱ አንድ መሳሪያ ከታጠቀ ጠባቂ ጋር ተገናኝተው ሰላምታ ከተለዋወጡ በኋላ ማርቲን ወደ አንበሶቹ ይጠጋል። ማርቲንም ወደ አንበሶቹ በተጠጋ ጊዜ ከአንበሶቹ መካከል ሁለቱ ማርቲን ከልጅነታቸው ጀምሮ ያሳደጋቸው ወንድ አንበሶች ወደ ማርቲን በመምጣት ከማርቲን ጋር በመተሻሸት ናፍቆታቸውን ከገለጹለት በኋላ ከአንበሶቹ መካከል አንዷ ሴት አንበሳ እግሯ ላይ ክፉኛ ቆስላ ማርቲን ይመለከትና ይህንንም ጥቃት ያደረሱባት በጫካ ውስጥ በምትገኝ አንዲት መንደር ውስጥ የሚኖሩ የሶንጋ ጎሳዎች እንደሆኑ በማሰብ ስለሚያከናውኑት ህገወጥ አደን የመንደሯን ነዋሪዎች ለማነጋገር ከኔት ጋር ወደ ሶንጋ መንደር ያመራል። ወደ መንደሩ ሲደርሱ ግን ኔትና ማርቲን ፈጽሞ ያልጠበቁት ነገር ይገጥማቸዋል። ይህም የመንደሯ ነዋሪዎች በሞላ የአውሬ ጥቃት በሚመስል መልኩ እንዳለ ተቦጫጭቀውና ተገድለው ያገኟቸዋል። ወዲያውም በመደናገጥ ከአካባቢው ሊወጡ ሲሉ በመንገድ ላይ በከባድ ሁኔታ ቆስሎ ያለ ሰው ያገኙና ስለ ሁኔታው እየጠየቁት እያለ በድንገት ማርቲን ድምፅ ይሰማና ድምፅ ወደ ሰማበት አቅጣጫ ምንነቱን ለማረጋገጥ መሳሪያ በመያዝ ይሄዳል። በዚህ መሃልም ኔት የቆሰለውን ሰው ሊረዳ ከመኪና ውስጥ የመጀመሪያ እርዳታ መስጫ ዕቃ ይዞ ሲመለስ ሰውየው ግን ሕይወቱ አልፎ ያገኘዋል። በዚህ ሁኔታ ላይ እንዳለ ማርቲን በውሃ አጠገብ ሲደርስ በመሬቱ ላይ አንድ ትልቅ የሆነ የአንበሳ የእግር ዱካ እየተመለከተ እንዳለ ድንገት ከበስተኋላው አንበሳው መጥቶ ሊያጠቃው ሲል ማርቲን መሳሪያውን ይተኩሳል። ማርቲንም የተኮሰውን ጥይት ድምፅ ኔት ይሰማል። ከዛም በመቀጠል ኔት ማርቲን አደጋ ላይ እንዳለ በማሰብ ማርቲን ወደ ሄደበት አቅጣጫ በመጓዝ ጥቂት እንደሄደ በድንገት እጅግ ግዙፍ የሆነ አንበሳ ወደ ኔት እየገሰገሰ ይመጣል። ኔትም እጅግ በመደናገጥ ወደ ኋላው ዞሮ ወደ መኪናው በመመለስ ለጥቂት መኪና ውስጥ ይገባና ከአንበሳው ያመልጣል። አንበሳውን በእልህ በመሞላት መኪና ውስጥ ያሉትን ኔትና ልጆቹን ሊያጠቃ ይሞክራል። በዚህ ሰዓትም ሜር መኪናውን በማስነሳት ለመሸሽ ስትሞክር ብዙም የማሽከርከር ልምድ ስለሌላት መኪናዋን ወስዳ በአንድ የገደል አፋፍ ካለ ዛፍ ጋር ታጋጨዋለች። ከዛ በኋላ ማርቲን በእጁ የያዘውን የመነጋገሪያ ሬዲዮን በመጠቀም ለኔት ይደውልለትና አንበሳ ክፉኛ እንዳቆሰለው ነግሮት በመኪና ውስጥ የሚገኘውን የብረት ሳጥን ቁልፍ እንዲሰብረው ይነግረዋል። ኔትም ማርቲን በነገረው መሰረት የብረት ሳጥኑን ሲከፍተው ከሳጥን ውስጥ የተቀመጠ መሳሪያና ማደንዘዣ መርፌ ያገኛል። ከዛ በመቀጠል ኔት ከመኪናው በመውጣት አካባቢውን እየቃኘ እያለ ትልቋ ልጁ ሜር ማርቲንን ለማገዝ በማሰብ ከመኪናው በመውጣት ወደ ማርቲን እየሄደች እንዳለ ወዲያውም አንበሳ ወደ እነ ኔት እየገሰገሰ ይመጣና ኔትን ሊገድለው ሲል ኔት ለጥቂት በማምለጥ ከመኪናው ስር ይደበቃል። አንበሳውም መኪናው ስር የተደበቀውን ኔትን ለመብላት ብዙ ቢሞክርም ነገር ግን የመኪናዋ መረጋገጫ ብረት ወደ ስራ ላስገባ ስላለው ኔትን በአንበሳው ከመበላት ይድናል። በዚህ ሰዓትም ትንሿ ልጅ ኖራ አንበሳው ኔትን ለመብላት ከመኪናው ስር ለመግባት በሚሞክርበት ሰዓት መኪና ውስጥ ሆና የማደንዘዣውን መርፌ አንበሳው ጀርባ ላይ ትሰካበታለች። በዚህ ሰዓትም አንበሳው ኔትን ለመብላት የሚያደርገውን ሙከራ ትቶ ወደ ጫካ ይገባል። ከዛ በኋላ ሜር የተጎዳውን ማርቲንን ይዛ ወደ መኪናው ይዛው ከመጣች በኋላ ኔት ለማርቲን እርዳታ ያደርግለትና ማርቲን ለረጅም ሰዓታት ጥልቅ እንቅልፍ ውስጥ ሲቆይ እንመለከታለን። ማርቲንም ቀኑ ከመሸ በኋላ ከገባበት ጥልቅ እንቅልፍ ውስጥ ይነቃል። ከዛ በኋላ ኔትና ልጆቹ በመኪና ውስጥ ሌሊቱን በፍርሃት እያሳለፉ እንዳለ በድንገት ወደ እነሱ የሚቀርብ መኪና ይሰሙና ኔት ከመኪናው ሲወርድ መሳሪያ የታጠቁ ህገወጥ አዳኞች ሆነው ያገኛቸዋል። ኔትም በመኪና ውስጥ ሁለት ሴት ልጆቹና አንድ ጓደኛው ቆስሎ እንዳለና እሱም በአንድ አንበሳ ምክንያት ከባድ ጉዳት እንደደረሰበት ይነግራቸዋል። አዳኞቹም ይህንን ሲሰሙ ትናንት ምሽት ከገደሏቸው አንበሶች መካከል ያመለጡ አንበሳ እንደሆነ ይገምታሉ። ከዛ በኋላ ኔት የአዳኞቹን ቡድን መሪ ከዚህ ስፍራ እንዲያወጣው ይለምነዋል። የቡድኑ መሪም 5000 የአሜሪካ ዶላር እንዲከፍለው ኔትን ይጠይቀውና ኔትም የተጠየቀውን ያክል ብር ለመክፈል ተስማምቶ እንዳለ የአዳኞቹ ቡድን መሪ በመኪና ውስጥ ያለውን ነገር ለማረጋገጥ መኪናውን ሲከፍት ህገወጥ አደን እንዳያካሂዱ ችግር የሚፈጥርባቸውን እንደ ጠላት የሚያዩትን ማርቲንን በመኪና ውስጥ ያየውና ወዲያውም በንዴት በሩን በመዝጋት መሳሪያ ያወጣና ኔት ላይ ይደቅንበታል። ይህም እየሆነ እንዳለ በድንገት ከየት መጣ ሳይባል አንበሳው በስፍራው በመድረስ የአዳኞቹን ቡድን እንዳለ ይገድላቸዋል። ኔትም አዳኞቹ በመጡበት መኪና ልጆቹንና ማርቲንን ይዞ ለማምለጥ በማሰብ ወደ አዳኞቹ መኪና ሲገባ የመኪናውን ቁልፍ በመኪና ውስጥ ያጠዋል። ቁልፉም ከአንዱ አዳኝ ኪስ ውስጥ ሊሆን እንደሚችል በማሰብ ልጆቹ መኪናውን ዘግተው እንዲቆዩ በማሳሰብ ቁልፉን ለመፈለግ ወደ ጫካው ይገባል። ኔትም ወደ ጫካው ገብቶ ጥቂት እንደቆየ በኩሬው አካባቢ አንበሳው የኔትን እንቅስቃሴ ይሰማና ኔት ወዳለበት አቅጣጫ ይመጣል። ኔትም ቀስ ብሎ ከዛፉ ላይ በመውጣት ከአንድ በግንድ ላይ ካለ እባብ ጋር በመታገል ከአንበሳው ካመለጠ በኋላ በውሃ ውስጥ በመደበቅ በድጋሚ ከአንበሳው ሊሰወር ቢሞክርም ነገር ግን አንበሳው ኔት ከተደበቀበት በውሃ ውስጥ ከተጋደመው ግንድ ላይ በመሆን የተደበቀውን ኔትን ሊያገኘው ሲል በድንገት የአባታቸው መቆየት ያሳሰባት ኖራ የመኪናውን ክላክስ ስታጮህ አንበሳው ድምፅ ወደ ሰማበት ወደ እነ ኖራ አቅጣጫ ዞሮ ወደዛው መገስገስ ይጀምራል። ኔትም ከተደበቀበት ወጥቶ በጥንቃቄ ከሞቱት አዳኞች ኪስ ውስጥ ቁልፉን ሲፈልግ ከቆየ በኋላ በአንደኛው አዳኝ ኪስ ውስጥ ቁልፉን ያገኘዋል። አንበሳውም ወደ እነ ሜር እንደደረሰ በከባድ ሁኔታ ሊያጠቃቸው ይሞክራል። አንበሳውም ሜርን በጥፍሩ ይቧጥጣትና ከባድ ጉዳት ያደርስባታል። በዚህ ሰዓትም የመኪናዋ ሚዛን ወደ ገደሉ እያመዘነ መምጣቱን የተረዳው ማርቲንም አንበሳው አንገቱን ባስገባበት መስኮት በኩል የአንበሳውን አንገት ወደ ጎን ጥብቅ አድርጎ አንበሳው አንገቱን እንዳያስወጣ በመያዝ ሜርና ኖራ በፍጥነት ከመኪናው እንዲወጡ ይነግራቸዋል። ሜርና ኖራም በፍጥነት ከመኪናው እንደወጡ ማርቲን ከውስጥ ሆኖ የመኪናውን ሚዛን ወደ ገደል እንዲወድቅ በማድረግ አንበሳውን ይዞ ከነ መኪናው ገደል ውስጥ ይገባል። ከዛ በኋላ አንበሳው ከወደቀበት ተነስቶ ገደል ውስጥ የገባው መኪና ውስጥ ያለውን ማርቲንን ለመግደል ወደ ማርቲን ሲመጣ ማርቲን ከተከሰከሰችው መኪና ሳልባቲዮ የሚንጠባጠበውን ነዳጅ ይመለከትና ላይተሩን በማውጣት ራሱ ውስጥ እያለ መኪናዋን እንድትጋይ ያደርጋል። በዚህም በተፈጠረው ፍንዳታ አንበሳው ላይ ጥቂት ጉዳት ይደርስበታል። ኔትም ወደ ስፍራው ሲመለስ ሜር በአንበሳው ጥቃት ተጎድታ በአዳኞቹ መኪና ውስጥ ከእህቷ ኖራ ጋር ያገኛቸዋል። ኖራም ማርቲን የከፈለውን መስዋዕትነት ለኔት ትነግረዋለች። ኔትም ወደ ጋየው መኪና ሄዶ ማርቲን ለልጆቹ ስለከፈለው መስዋዕትነት ያስብና የሚወደው ጓደኛውን ስላጣ በእጅጉ ካዘነ በኋላ ወደ ልጆቹ በመመለስ ሜር እርዳታ የምታገኝበትን ስፍራ ለመፈለግ ልጆቹን ይዞ በፍጥነት እየነዳ ከአካባቢው ጥቂት ከራቀ በኋላ አንድ በጫካ ውስጥ የሚገኝ የድሮ ትምህርት ቤት ያገኝና በትምህርት ቤት ውስጥ ባገኘው ባህላዊ የመጀመሪያ እርዳታ መስጫ ለኖራ ጥቂት እርዳታ እያደረገላት እያለ በድንገት ወደ ክፍሎች ውስጥ እየገባ ያለ የአንበሳ ድምፅ ይሰማል። ኔትና ልጆቹም እጅግ በመደናገጥ በክፍሎች ውስጥ እየተዘዋወረ እነ ኔትን ከሚፈልጉ አንበሳ በጥንቃቄ መደበቅ ይጀምራሉ። ከዛ በኋላም ከአንበሳው ሸሽቶ ለማምለጥ የማይሞከር እንደሆነ የተገነዘበው ኔት አንበሳውን ለመፋለም ይወስንና ልጆቹን ሜርና ኖራን ባንድ የብረት በር ባለው ክፍል ውስጥ ከቆለፈባቸው በኋላ አንበሳውን ከልጆቹ ለማራቅ አንበሳውን እየተጣራ ከትምህርት ቤት አጥር ውጭ እንዲከተለው ያደርጋል። ከዛ በኋላ ኔት አንበሳውን ማሸነፍ ቀርቶ ከአንበሳው ማምለጥ እንኳን የማይሞከር እንደሆነ ቢያውቅም ይህ የልጆቹን ሕይወት የማዳኛው ብቸኛው መንገድ ስለሆነ ከአንበሳው ጋር መፋለም ይጀምራል። አንበሳውም ኔትን በከፍተኛ ሁኔታ ካቆሰለው በኋላ ኔትን ሊገድለው ሲል በድንገት ኔት ሳያስበው ቀደም ሲል ጓደኛው ማርቲን ያሳደጋቸው ሁለቱ ወንድ አንበሶች በስፍራው ይደርሱና ኔትን ሊገድለው ያለውን አንበሳ በመፋለም ይገድሉታል። ኔትም የተፈጠረውን ታምር ከህመሙ ጋር ተደማምሮ ግራ በመጋባት ስሜት ውስጥ ሆኖ ወደ አንድ የደረቀ ዛፍ በደረቱ በመሳብ ግንዱን ተደግፎ የአንበሶቹን ፍልሚያ በድንጋጤ ከተመለከተ በኋላ በፍልሚያና በቁስል በደከመው ሰውነቱ እሱ ወዳለበት አካባቢ የሚመጣ የመኪና ድምፅ ከሰማ በኋላ ፊልሙ ማርቲን በአንድ ከተማ ውስጥ በሚገኝ ሆስፒታል ውስጥ ልጆቹ ሜርና ኖራ ካጠገቡ ባሉበት ሁኔታ ሕክምና እየተደረገለት እያሳየን ፊልሙ ታሪኩን እዚህ ጋር ይቋጫል።